ያስፈራረው አይደለም።
ይኸውልሽ ትዳር እኮ የጋራ ነው። ሁለቱም ወደውና ፈቅደው የሚያቆዩት ነገር ነው እንጂ እሷ ደግሞ መሄድ ከፈለገች ደግሞ ጥርግ ማለት ትችላለች።
ጥርግ አትልም?
አዎ፣ እኔ በዚህ ሰዓት ማንም የማስተማምንበት ትዕግስት የለም። ባል ተገኝቶልሻል።
የምን ባል?
እንዴ? ቤቱ ወስዶ የሚያኖርሽ ነው።
አይ ጋሼ፣ እኔ አልፈልግም።
አልፈልግም አለኝ እያልሽ ነው?
እኔ የምወደው ሰው አለ።
Wow፣ እውነትሽ ነው እንዴ ቅድስት? እስካሁን አላውቅም ነበር። አይገርምሽ?
እውነቴን ነው።
የት ነው ያለው እባክሽ? በአንቺ የተወደደ ወንድማ በጣም እድለኛ መሆን አለበት።
ነው ብለክ ነው ጋሼ? እሱ አያውቅም።
ምኑን ነው የማያውቀው?
እንደምወደው አያውቅም።
እንዴ ቅድስት፣ መናገር አለብሽ። ካልነገርሽ እሱ እንዴት ያውቃል?
መኝና የሚጎዳኝን ማቀው እኔ ነኝ። ቆይ ብሩክ ቪዲዮን ካየው የሚፈጠር ነገር አለ?
ካየው አዎ።
ይሄ የመጨረሻሽ። ቆይ አንቺ ልጅ ከዚህ ቤት ሬሳሽ እንዲወጣ ነው እንደ የምትፈልጊው?
ኧረ እኔ አልፈልግም።
ይኸውልሽ ትሰሚኛለሽ? ብሩክ ያንቺን ስልክ አይቶ መጥቶ አንድ ነገር ያድርገኝና ብቻዬን አጠፋ። ግፋ ቢል ደግሞ አንቺን ይዞ መጥፋት አይከብደኝም። ይዤ ጥፊ ከፊቴ።
ብሩኬ አሁን ላይ የቅድስትን ስልክ በማሰራት እንግዲህ የማህሌትን ጉድ አይቷል። እንዲሁም ደግሞ የጓደኛውን የሞገስንና እንዲሁም ማህሌት ያወሩትን ነገር በራሱ ሰምቷል። ማህሌት አሁን ላይ ግራ ገብቷታል። ኤፍራታም እንዲሁም ብሩኬ እንደማይወዳት እንደማያፈቅራት እንዲሁም ደግሞ እሷ ፈልጋ ካልተቀመጠች ከሄደች የራሷ ጉዳይ እንዳለ ስለ ማህሌት መታ ለራሷ ነግራታለች። ቅድስት አሁን ላይ ባል አግኝቼልሻለሁ በማለት እንግዲህ ብሩኬ ለቅድስት ሲያወራት ነበረ። ቅድስት ግን እኔ የራሴ የምወደው የማፈቅረው ሰው አለ፣ ስለዚህ ማንንም አልፈልግም በማለት ለብሩኬ መልሳለታለች። ሰላም ጤና ይስጥልኝ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። ነባር ቤተሰቦቼም ስለምታበረታቱኝ እጅግ በጣም አመሰግናለሁ። እንግዲህ ምሳሌ ክፍል 14 ዛሬ part ላይ ማለት ነው እንግዲህ መጥተዋል። ማህሌት አሁንም ጭካኔዋን ቀጥላበታለች። እንዲሁም ደግሞ ኤፍራታም እንደዚሁ ማለት ነው። ኤፍራታ እንግዲህ የምታቀሳስረው አሁን ላይ እንግዲህ ስለ ኤፍራታም ቀጥታ ማህሌትም ነቅታባታለች። ምክንያቱም ከሞገስ ጋር ራሱ ምንም አይነት ነገር እንዲጀምሩ አልፈልግም። ስለዚህ ከብሩኬ ጋር ከተጣለው ከሱ ጋር ነው የሚሄደው። በጣም ሀብታም ነው እኮ ስለዚህ በክፉ ቀኔ መቀመጫ ይሆነኛል። ስለዚህ ከእሱ ጋር ያለሽን ቅርቤት በፍጹም እኔ አልወደድኩትም። እኔ ግን የሆነ ነገር ከጀርባችሁ ያለ ይመስለኛል በማለት ለራሷ ለጓደኛው ለኤፍራታ ትነግራታለች። ኤፍራታ ሞገስ እንኳን ቢፈልግ እኔ ምንም አይነት ፍላጎት የለኝም፣ ሲቀጥል ደግሞ ማህሌት አንቺ በጣም ነው የምታስፈሪኝ በማለት ለጓደኛዋ መልሳላታለች። በባለፈው part ላይ እንግዲህ ድራማው ያቆሙ ብሩኬ ስልክሽን አንጪ በማለት ቅድስትን እየጠየቃት ባለበት ሰዓት ነበረ ምሳሌ ወድቃ አሟት የነበረ። አሁን ላይ ግን ደህና ሆናለች። እንዲሁም ደግሞ ደህና በሆነችበት ሰዓት በነጊታው አልረሳውም እና ቅድስት ስልክሽን ትሰጭኛለሽ በማለት እንግዲህ ምን አይነትስ ቪዲዮ ነበር የያዘችው የቀረችውስ ምንድን ነው በማለት ብሩኬ ቅድስትን ጠይቋት ነበረ። አይ አሁን ላይ እንኳን ምንም ማሳየት አልችልም፣ ግን ደግሞ የሆነ ቪዲዮ አለ እኔ አንተን መዋሸት በፍጹም አልችልም በማለት ቅድስት ለብሩኬ ተናግራ ነበረ። እሺ ስልክሽን እንድሰጭኝ እፈልጋለሁ በማለት እንግዲህ ስልኳን ደግሞ ያው አበላሽታባት ነበረ። ማህሌት ስልክሽን ስጭኝ በማለት የቅድስትን ስልክ አንስታ እንዲሁም ደግሞ ክፈችልኝ ስትላት አልከፈተችውም ነበር። ቅድስት በዛን ጊዜ ተናዳ እንግዲህ ማህሌት ከውሃ ውስጥ ከተዋለች። ከውሃ ውስጥ ወዲያውኑ ቅድስት አውጥተው ነበረ፣ ግን ደግሞ ስልኳ ተበላሽቷል እና ልክ ብሩኬ ሲጠይቃት ስልኳ እንደተበላሸ ውሃ ውስጥ እንደገባባት ነበረ ለብሩኬ እየተናገረችው። ብሩኬ ማን ነው ውሃ ውስጥ የከተተው? ራሷ ማህሌት ነች ወይ ውሃ ውስጥ የከተተችው? እንዴት እንደዚህ ታደርጋለች? በማለት እሱን በመቆጣት በቃ ስልክሽን ትሰጭኛለሽ ነገ አሰራዋለሁ በማለት እንግዲህ ብሩኬም ስልኳን ተቀብሎ የቅድስትን ስልክ ተቀብሎ ስልኳን አሰርቶልታል ማለት ነው። ኤፍራታ እና እንዲሁም ደግሞ ብሩኬና ምሳሌ አብረው ሲሄዱ በነበሩበት ሰዓት ኤፍራታ አግኝታቸው ነበረ። አብረው ቡና ሻይ ባሉበት ሰዓት እንግዲህ ጥያቄዎችም ጠይቀው ነበረ። ኤፍራታ ብሩኬን ጠይቀው ነበረ። አሁን ላይ እንግዲህ ሌላ ነገር መንገድ እያሰበች ትገኛለች። ያ ማለት ልቧ ከጅሏል። ስለዚህ ማህሌትን መንከባከብ አለብህ። ደግሞ ከቤት ውስጥ የምታጣላችሁ ቅድስት ነሽ፣ ቅድስትንም ከቤት ማባረር አለብህ በማለት እንግዲህ ለብሩኬ ትናገራለች። ምሳሌም ስለነበረች ቅድስት በፍጹም አትባረርም፣ ቅድስት ከሌለች እኔ በጣም ይከፋኛል በማለት አንቺን ደግሞ እጅግ በጣም ነው የምጠላሽ በማለት እንግዲህ ስለ ኤፍራታም ስትናገር ነበረ ምሳሌ። ብሩኬም እንደዚህ ማለት የለብሽም የኔ ልጅ እንደዚህማ አትበይ። ኤፍራታ ግን ሰሞኑን ከቤታችን ጠፍተሻል፣ ምን ሆኖሽ ነው? በዚያ ላይ ደግሞ እንዴት እንደዚያ ማህሌት ታስባለች? እኔ ትዳር የጋራ ነው፣ ካልፈለገች ደግሞ ጥርግ ማለት ትችላለች። እኔ በጣም ብዙ የሚያሳስበኝ ነገር አለ። የልጄ ጉዳይ እጅግ በጣም ያሳስበኛል። ምሳሌ ደግሞ አሁን ላይ ቅድስትን እጅግ በጣም ትወዳታለች። ቅድስት ከወጣች ደግሞ ያው ምሳሌ እጅግ በጣም ይከፋታል። ስለዚህ አላስወጣትም በማለት እንግዲህ ይመልስላታል። እንግዲህ ኤፍራታም እጅግ በጣም ነበር የደረገጠችው። ምክንያቱም ማህሌት ጥርግ ማለት ትችላለች ሲላት እሷ እጅግ በጣም ደንግጣለች ማለት ነው። እንግዲህ ኤፍራታም ደውላ ለማህሌት ያለውን ነገር ለመንገር ፈልጋለች። ምን አዲስ ነገር አለ በማለት ደውላላት ነበረ። እንዲሁም አባትና ልጅን መንገድ ላይ እንዳገኘቻቸው ተናግራቸዋለች። ደግሞም ያለኝ ነገር አለ ደግሞ በስልክ አይሆንም በአካል እመጣለሁ በማለት እንግዲህ ኤፍራታ አውርታት ነበረ። ከቤት ከመጣች በኋላ ግን ልክ ቅድስት ሁለታቸው ሲያወሩ ማንም እንዲሰማቸው ስላልፈለጉ ቅድስትን ሂጅና ምሳሌን ከትምህርት ቤት አንጫት በማለት ተሎ እንዳትመጡ ከዛች ከጓደኛዬ ሱቅ ጋር ሂዱና ቁጭ በሉ በማለት ትዕዛዝ ታዛታለች። አሁን ላይ ቅድስትን እዚህ ቤት ማስወጣት የግድ አለብሽ፣ ብሩኬን ትወደዋለሽ መሰለኝ በኋላ እሪሪ እንዳትይ በማለት እንግዲህ ለጓደኛዋ ትናገራለች። ያው ማህሌትም እሷን ቻው እሷን እንዴት አድርጌ ማስወጣት እንደምችል አላቅም፣ ምን ላድርጋት፣ እኔ እኮ አቃተኝ እያለች ትናገር ነበረ። የምሳሌ የሰጠሻትን መድኃኒት ለእሷ ብሰጣት ምን ይመስልሻል? በማለት ለኤፍራታ መድኃኒት ማባከን ነው የሚሆንብኝ። ስለዚህ ሁሉን ነገር ለእኔ ተይልኝና እኔ ራሱ የምንጥቅ አድርጌ አስወጣታለሁ በማለትም ኤፍራታን ስትናገር ነበረ። ቅድስት በፍጹም አትወጣም። ምክንያቱም ያው ብሩኬ በጣም ያምናታል። ምንም ነገር ብትለው እሱ እሷን ያምናታል። እና ደግሞ ምሳሌ እጅግ በጣም ስለምትወዳት እሱ ሊያስወጣልኝ አይችልም፣ ምን እንደማደርግ እጅግ በጣም ግራ ገብቶኛል በማለት እንግዲህ ሁለታቸው ስለ ተንኮልና ስለ እንዴት አድርገው ቅድስትን ከዛ ቤት እንደሚያስወጣት እንግዲህ እያወሩ ነበር። በስተመጨረሻ መሀሌት እንግዲህ ቅድስትን ጠርታ ያው ስለ ስልኳ ማለት ነው ስልኳ ያለውን ነገር እንትን እንዳለ ብሩኬ እንደሰጠችው እና እንዲሁም ደግሞ ብሩኬ ስልኩን ሊያሰራ እንደሄደ በሰማይ ሰዓት እጅግ በጣም ነበር እየተናደደችው። ምክንያቱም አሁን ብሩኬ መጥቶ ምን ሊያደርገኝ ይችላል? ስለዚህ ስልኩ ላይ ያለውን ነገር እያወቅሽ ለምንድን ነው የሰጠሽው? የሆነ ነገር አለ ወይ? ምንድን ነው ያለው? ምንድን ነው የቀረስሽኝ? እያለች እንግዲህ ማህሌት ደጋግማ ቅድስትን እየጠየቀቻት ነበረ። ቅድስት አዎ የሆነ ነገር አለ በማለት እንግዲህ ስትናገር ነበር። እኔና ሞገስ ስናወራ ነው ወይ የቀረስሽኝ? በማለት እንግዲህ ከእሱ ጋር ደግሞ ምን አውርታችኋል? እያለች ቅድስትም ስትመልስላት ነበረ። ባለው ነገር እንግዲህ ያው ብሩኬ እንደወሰደውና በዚሁንም እንደሚያየው እንግዲህ ስላወቀች ማሌት እጅግ በጣም ተጨንቃለች። ቁጭ ብድግ እያለች ነበረ። ምክንያቱም ሰዓት እስከሚል አንዴ እግሬን ሽልኝ እንደዚህ ሁኝ እያለች ቅድስትንም እንደዚሁ በጣም እንትን ስትላት ነበረ።
ቅድስት አሁን ላይ እንግዲህ ያው ብሩኬም ጠይቋት ነበረ። ምክንያቱም ባል አግኝቼልሻለሁ በማለት እንግዲህ ይነግራታል። ይህን ነገር እያሰበችውና ይህን ነገር እቅድ ያመጣችው ደግሞ ማህሌት ነች። እንግዲህ ቅድስት ከዚህ ቤት እንድትወጣ በጣም ብዙ ነገሮችን እየጣረች ነበረ። ስለዚህ ብሩኬ ቅድስትን እንደማያስወጣት ስላወቀችና ምሳሌ እጅግ በጣም ቅድስትን ስለምትወዳት በራሷ ሕይወት ጀምራ ለማስወጣት እንደዛ ፈልጋ ነበረ። ስለዚህ ሞገስና ቅድስት ለምን አይጋቡም በማለት ሀሳቡን ለብሩኬ ነበር እያሳለፈችው ማለት ነው። እንዴት እንደዛ ሊሆን ይችላል በማለት ለነገሩ እሷ ደሃ ነች፣ እንዴት እሱን ልታገባ ትችላለች? በማለት ራሷ ጥያቄውን አምታ ራሷ ስትመልስ ነበረ። ብሩኬ ደግሞ እንዴት እንደዚ አይነት አስተሳሰብ ይኖርሻል? ሲጀመር እሷ ደሃ አይደለችም። ሀብታም እናንትን የሚባለው ደግሞ መኪና፣ ቤት ምናምን ነገር ያ ሁሉ ነገር አይደለም። ለምንድን ነው እንደዚህ የምታስቢው? ዋናው ለሰው ልጅ ጤና ነው በማለት እንግዲህ ብሩኬ ሲናገር ነው። ባክን እኔ ጤና ሙሉ ጤና ይዤ መኪናና ቤት ሁን ብለው ራሱ ላይሆንልኝ ይችላል። ለምንድን ነው እንደዚያ የምታስበው ሳንተ በማለት ብዙ ቃላቶችን ስትናገር ነበር። እኔ ጤና ልጄ ስላጣች አይደለ ወይ መኪናና ቤቴን የምሸጠው? ስለዚህ የሰው ልጅ ሙሉ ጤንነት ካለው በቂ ነው። ይሄን አስተሳሰብሽን ማጥፋት አለብሽ በማለት እንግዲህ ለማህሌት ሲነግራት ነበረ። ቅድስትንም እንግዲህ እሷ ያለችውን ይዞ ብሩኬም ጠይቋት ነበረ። ምክንያቱም ባል አግኝቼልሻለሁ ምን ይመስልሻል በማለት እንግዲህ ቅድስትን ብሩኬ አናግሯት ነበረ። ቅድስት ደግሞ ስለምንድን ነው እኔ ምንም ነገር አልፈልግም፣ ሲቀጥል ደግሞ እኔ በጣም የምወደው የማፈቅረው ሰው አለኝ፣ ማንንም አልፈልግም በማለት እንግዲህ ለብሩኬ መልሳለች። ብሩኬ እጅግ በጣም ነበር ደስ ያለው። ምክንያቱም እርግጠኛ ነሽ ግን እውነትሽን ነው የምትነግሪኝ በማለት እሱም እንትን ሲላል ነበር። አዎ እርግጠኛ ነኝ፣ ወደዋለሁ፣ አፈቅረዋለሁ። ስለዚህ የራሴ የሆነ ሰው አለ አልፈልግም በማለት ለብሩኬ ትመልሳለች። ብሩኬም በጣም እድለኛ ነው፣ አንቺን ያፈቀረ አንቺን እየወደደ በማለት መልሷል። እሱ አያውቅም እኔ ብቻ ነኝ የምወደው በማለት መልሳለች። ለምንድን ነው የማትነግሪው? እንዴትስ ዝም ትያለሽ? እንደዚህ ማድረግማ የለብሽም የግድ መናገር አለብሽ በማለት ለቅድስት ነግሯታል። ስለዚህ በዚህ part ማለት ነው። በመጨረሻም እንግዲህ ብሩኬ ስልኩን አሰርቶ ውስጡ ያለውን ነገር የሞገስን ጉድ የጓደኛውን ማለት ነው የሞገስንና እንዲሁም ደግሞ የማህሌትን ጉድ ሰምቷል። እና እጅግ በጣም ነበር የተናደደው። ወደ ቤት ስልኩን አሰርቶ ሲመጣ ተናዶ ነበር የመጣው። እንዴት አድርጎ ማህሌትን መቅጣት እንዳለበት ራሱ ግራ ገብቶት ነበረ። ልክ እንደመጣ ግን ስለ ምሳሌ የት ነው ያለችው ብሎ ቅድስትን ጠርቶ ነበር የጠየቃት። ክላሷ እንዳለች እና በቃሽ እራቷን ስጫት፣ ምግብ ስጫት በማለት እንግዲህ ቀጥታ ሄዶ በመጀመሪያ ምሳሌን ካያት በኋላ እንዲሁም ደግሞ ቅድስት ለእሷ እራት እንድሰጣት እንዲሁም ደግሞ ከ class መውጣት እንደሌለባቸው ተቀመጡ ከዚህ በማለት ምን ሆኖ ነው ያለች ጋሼ ምን ሆኖ ነው ያለች ስለ ብሩኬም ስትጠይቀው ነበር። ቅድስት ሰሞኑን ዝም ብለህ መቆጣት ጀምራል፣ ምን እንደሆን ካላቅም ለምንድን ነው የማትነግረኝም በማለት በተደጋጋሚ ቅድስት ጠይቀው ነበረ። በቃ እምልሽን ስሚኝ፣ ከ class እንዳትወጡ ሁለታችሁ እዚህ ቁጭ ብሉ፣ እራቷንም አብያት በማለት ቀጥታ ከ class ወጥቶ እነሱን ካረጋጋቸው በኋላ ቀጥታ ወደ ማህሌት ነበር እየመጣው ማለት ነው። እና ምን አይነት እንዴት ነው እንደዚህ የምታደርጊው? እንዴት ደጋግመሽ ትገይኛለሽ? እንዴት እንደዚህ አይነት መጥፎ ነገር ውስጥ ትሰሪያለሽ? በማለት ስልኩን እና ክፈችውና እስኪ ራስሽ voice ኡን አዳምጪው፣ ምንድን ነው የምሰማው? ምንድን ነው ይሄ እያለ እያስጨነቃት ነበረ። ምን ሊያደርጋት ይችላል? ከጓደኛው ጋር ሌላ ነገሮች የፍቅር ነገር እያወራች የሆነ መጥፎ ነገር እያሰበች ነው እንግዲህ voice ያደረገቻቸው ከዚህ በፊት ቅድስት ማለት ነው። ስለዚህ አሁን ላይ ብሩኬ ማህሌትን ምን ሊያደርጋት ይችላል? ሊለያዩ ይችላሉ ወይንስ ደግሞ አሁንም በይቅርታ የሚታለፍ ይመስላችኋል? እናንተ ሀሳብ አስተያየታችሁን comment ላይ አስቀምጡ። በዛ ላይ ደግሞ ቅድስት ብሩኬን በጣም እንደምትወደው እንደምታፈቅረው እንግዲህ እንትን ብላለች ማለት ነው። እና እሱስ part ልትነግረው ትችላለች ወይ?
ብሩኬስ ሊቀበላት ይችላል ወይ የሚለውን ነገር እንዲሁም ደግሞ ምሳሌ በቃ ለእናትሽ ልሆን እሆናለሁ በማለት ወይንም ደግሞ ፍላጎት እንዳላት የምሳሌ እናት ለመሆን ቅድስት ፍላጎት እንዳላት እንዲሁም ደግሞ አባቷን እንደምትወደው እንግዲህ ነግራታለች እና እሱንም ደግሞ እነግረዋለሁ እያለች ነበረ ምሳሌ ማለት ነው። ስለዚህ ቀጣይ part በእርግጠኝነት ብሩኬ ቅድስት እንደምትወደው እንደምታፈቅረው ያውቃል። በነገራችን ላይ ብሩኬና እንዲሁም ቅድስት አብረው ቢኖሩ ምሳሌም እጅግ በጣም ደስተኛ ሆና ነው የምትኖረው። ልክ እንደ ትክክለኛ እናቷ ነው የምታስባት ቅድስት ማለት ነው። ቅድስትም እጅግ በጣም ጎበዝ ነች። ለእሷ ያላት ነገር በሙሉ ልክ እንደ እናት ነው ብዬ ነው የማስበው እና አብረው ቢሆኑ እጅግ በጣም ደስ ይላል። ግን ደግሞ የዚህ ሁሉ ነገር ካለቀ በኋላ በስተመጨረሻ አብረው የሚሆኑበት አጋጣሚ ይኖራል። የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።